ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አለሁ፣ እግዚአብሔር የተመሰገነ ይሁን። በእኔ በኩል ሁሉ ነገር ሰላም ነው፣ ተመስገን፣ ክብሩ ይስፋ ለመድኃኔዓለም። እናንተ እንዴት ናችሁ? ስራ፣ ጤና፣ እህቶቼ፣ ወንድሞቼ፣ ቤተሰቦቼ ሁላችሁም እንዴት ናችሁ? እግዚአብሔር ይመስገን። አይዟችሁ። አሁን እንግዲህ እየአዳረስነው ነው፣ በርቱ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። ያው ባለፈ እንዳልኳችሁ ትንሽ የስኳሬ መጠን በጣም ከፍ እያለ ነበር እና አሁን ግን ለውጥ አለኝ፣ እግዚአብሔር ይመስገን። በጣም እየወረደ ነው። ምክንያቱም ራሳችንን ቤት ውስጥ እንዴት አድርገን እንደምንከታተል፣ ራሳችንን እንዴት እንደምንጠብቅ፣ በራሳችን ራሳችንን እንዴት check እንደምናደርግ ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። ምክንያቱም ግድ ሐኪም ቤት መሄድ የለብንም፣ በቀጠሯችን መሄድ እንችላለን። ግን ዛሬ እንዴት ሆኜ ይሆን ወይ ዛሬ እንደዚህ፣ እኔ ብዙ ጊዜ በራሴ ላይ ብነግራችሁ የሆነ ነገር እንኳን ተሳስቼ ወይንም አምሮኝ ተጎረስኩ በኋላ በጣም ነው የምጸጸተውና ጣፋጮች ነገሮች ማለት ነው። ስለዚህ ተነኛ ነገሮች እንቆጠባለን፣ ራሳችንን እንጠብቃለን። Normal በትክክል ከሆነንን በኋላ እንትን ማለት እንችላለን። ዛሬ ምን ይዤ መጥቻለሁ መሰላችሁ? ይህንን ነው ይዤ የመጣሁትኝ። ቤት ውስጥ በራሳችን ገዝተን እንዴት ራሳችንን ማየት እንደምንችል፣ እንዴት ራሳችንን መመርመር እንደምንችል እኔ በራሴ ገዝቼ ነው ቤት ውስጥ በቀጠሮ እሄዳለሁ። ግን በ normal ቤት ውስጥ ራሴ ዛሬ እንዴት ነው ስንት ሆነ ብዬ መጠኑን ለማወቅ ራሴን ለማረጋገጥ የምጠቀምባቸው ነገሮች ናቸው እነኚህ። ምክንያቱም ይሄንን ስገዛ ላሳያችሁ እስቲ ሁሉንም አውጥቼ። ይሄ ስገዛ እንደዚህ ትንሽ ሻንጣው ነው ውስጡ በካርቶን አሽገው የሚሰጡኝ። እዚህ ውስጥ ሁሉ ነገር አለ። እንደገና ይሄ ደግሞ ይሄ መርፌ የምንወጋው መርፌ ደማችንን የምንመረመርበትን የምናውቀው ነገር። ይሄኛው ወረቀት የመርፌውን አወጋግ የመርፌውን አጠቃቀም ያሳየናል። ምንም ማንበብም አይጠበቅብንም። ትክክለኛ የራሱ እንትን አለው፣ ማየት እንችላለን። እያየን በዚህ መጠቀም እንችላለን፣ መርፌዋን ማለት ነው። ሌላው ደግሞ ይሄ የስኳራችንን መጠን ዛሬ ስንት እንደሆነ ነገ ደግሞ ስንት እንደሆነ እንዳለ እንትን ይመዘግብልናል። ይሄ እንደዚህ ማለት ነው። ገልብጮ ነበረ ይቅርታ። ይህንን እንደዚህ አድርገን ይታያችኋል ብዬ አስባለሁ። ዛሬ ስንት እንደሆነ ነገ ስንት እንደሆነ እያንዳንዱ ስንመረመር እዚህ ላይ ያሳየናል ማለት ነው። ውጤቱን እናገኘዋለን። ይሄኛው ወረቀት ደግሞ መጀመሪያ ወረቀቱን ልጨርስላችሁ። ይሄኛው ወረቀት ደግሞ ይሄኛው ደግሞ ማንዋል ነው። እንዴት እንደምንጠቀም የሚገልጽልን ነው ማለት ነው። ይሄ ምንም ችግር የለውም። እያየን ይሄንን መጠቀም እንችላለን። እንዳለ ሁሉንም አንድ ላይ ነው የሚሰጡን ማለት ነው። እሺ አሁን ደግሞ መጀመሪያ ቆይ ይሄ እንደዚህ ነው የሚሰጡን። ይታያችኋል ብዬ አስባለሁ። ይኸው እንደዚህ ነው የሚሰጡት። ይሄኛው ይችኛዋ መርፌዋ ናት። መርፌ የምናስገባባት ናት ማለት ነው ይችኛዋ። ከዛ ይሄኛው የዚህኛውን 50 ፍሬ ነው የሚይዘው። ይችኛዋ መርፌዋ ናት። የላችሁ መርፌዋ ናት። ይቺ መርፌዋ ናት። 50 ፍሬ ነው የሚይዘው። አብሮ ነው የሚመጣው። ሲያልቅ እነኚህ መገዛት ይችላሉ። ይሄኛው ግን ችግር የለም፣ ከእናንተ ጋር የሚቆይ ነገር ነው። ምንም እንትን የሚል ነገር አይደለም ማለት ነው። እነኚህን ግን ሲያልቁብን እንገዛቸዋለን። ተገዢ ነገር ነው ይሄኛው። ይሄ አሁን ራሳችን ለመጠቀም ምን ያስፈልገናል? ይችን እንከፍታታለን። ይችን እንከፍታታለን እንደዚህ ማለት ነው። ከከፈትም በኋላ ይችኛዋን ይችኛዋን እዚህ ውስጥ እንሰካታለን፣ እንደዚህ ማለት ነው፣ እናስገባታለን። ይችኛዋን ያው መርፌዋ ናት። በፈለጋችሁበት ቦታ በጠለብያ መግዛት ትችላላችሁ። ከዚችን ጫፏን እንደዚህ ዞር ታረጉና ትቆርጧታላችሁ ማለት ነው። ይችን ጫፏ እንደዚህ ትቆረጣለች። መርፌዋ ወጥታለች። አሁን እዚህ ጋር መርፌዋ አለች ማለት ነው። ከዛ ምንድነው የምናደርገው? ይችን ራሷን እንደገና እንዘጋታለን። እንደዚህ እንዘጋትና ይችን ከዘጋም በኋላ ማለት ነው ይችኛዋን ሳብ እናደርጋለን። ተኋላ ያለችዋን ይችን እንደዚህ እንስባታለን። ከሳብን በኋላ መጀመሪያ ይሄኛውን ማስተካከል አለብን። የዚህኛውን ጨርሰናል። መርፌውን አዘጋጅቼዋለሁ ማለት ነው። ከዛ የማሽኗን ላሳያችሁ ነው። አሁን ይችኛዋን ማሽን ይቻት ማሽኗ በአንድ ባትሪ ነው የምትሰራው። ባትሪ ሁለት አይደለም የምንጠቀመው፣ አንድ ባትሪ ናት። ሲያልቅ ባትሪውን መቀየር ይቻላል። ከዛ የዚህኛውን ይሄ እንደዚህ ነው፣ ሁለት ነው እንደዚች እንደሚይዘው ማለት ነው። ይቻትላችሁ የዚህኛው የማሽኗ ይች ናት። የማሽኗ ይች ናት፣ ማሽኗ ውስጥ የሚገባው ማለት ነው። ሁሉንም አንድ ላይ አድርገው ነው የሚሰጧችሁ። ከዛ ሁለት ነው ያወጣሁት። Okay አንድ ነው። አሁን ይሄንን ረጅሟን ይችን እንደዚህ ላሳያችሁ። ረጅሟን ይችኛዋን እንዴት እናደርጋለን መሰላችሁ? ይችን እንደዚህ እንደዚህ እናዘጋጃታለን ማለት ነው። ድምጽ ያወጣል። ይችን ታስገባናት በኋላ አሁን ተዘጋጀ። ምንም እንትን የሚል ነገር አሁን እንደዚህ ያደርግና እዚህ ጋር እንትን እለዋለሁ ማለት ነው። እንደምታዩት ምንም የሚከብድ ነገር አይደለም። ራስን ለማወቅ በጣም ትንሽ ነው። አሪፍ ነው። ይኸው አሁን ጨርሷል፣ ማየት ትችላላችሁ። አሁን ይኸው እንደምታዩት 146 ነው የሚለው። እኔ በልቼ ነው አሁን እናንተን ለማሳየት አጠቃቀሙን እህቶቼ እንደኔ የሆነ እንደዚህ አይነት ችግር ያለበትም ሊኖር ይችላል እና ይህም በትንሽ ነገር ገዝተን ራሳችንን ማወቅ እንዳለብን ለማሳወቅ ያክል ነው። እኔ በልቼ ነው። ስኳር መጀመሪያ ሳትበሉ ነው ጠዋት መመርመር፣ ማታ 12 ሰዓት ቢያንስ በልተን ከዛ በኋላ ማቆም እንዳለብን እንደነገ ለመታየት ስንፈልግ እንደዛ ማድረግ አለብን። እንግዲህ አሁን ቁጥሩ የወጣው በዚህ ምክንያት ነው። እንዴት እንደዚህ ከሆነ ልትሉኝ ትችላላችሁ እና ልላችሁ የፈለግኩት ይህንን ነው። ሌላው ምክንያቱም ሁላችንም ማወቅ እንችላለን፣ ገዝተን በራሳችን መጠቀም እንችላለን። ይሄ የሚቀረው ራሳችን ጋር ነው። ተጨረስን በኋላ ሁሏንም እየቦታዋን መልስና በምንፈልጋት ሰዓት ከዚያ ቦታ ላይ አንስተን መጠቀም እንችላለን። ስለዚህ ራሳችሁን ጠብቁ እህቶቼ፣ እውነቴን ነው የምላችሁ። መጀመሪያ ላይ ነው ከእግዚአብሔር ጋራ እያንዳንዱ መከታተል ያለብን፣ መጠቀም ያለብንንም ያለብን ጣፋጭንም መቀነስ እንዳለብን ብዙ ነገሮች አሉ። ምክንያቱም እንደ አገራችን ምግብ የተለያየ ነገር የለም። እዚህ ጋር ቢያንስ ያው እንደ ቤቱ ነው። ግፋ ቢል ሩዝ ነው። ሩዝ እንግዲህ ከምንም በላይ ያው እንደ ስኳር ነው የሚጠቀመው። ምንም ነገር ሌላ ጥቅም እንደሌለው ነው የምነግራችሁ። እውነቴን ነው የምላችሁ። በጣም ከባድ ነው። ምናልባት እንጀራ ብናገኝ፣ አንዳንድ ነገሮች እንደ ሀገራችን ብናገኝ እንደዚህ አይነቶችም ብዙውን ጊዜ እንትን ላይሉ ይችላሉ። ያበላልም እጦት ነው። ምክንያቱም የምንፈልገውን ነገር አናገኝም። እዚህ እንደምታዩት ያለነው በሰው ሀገር ነው፣ ስደት ሀገር ነው። ግን ያም ሆኖ ጣፋጭ በየቤቱ ጣፋጭ ይኖራል። ጣፋጩ ላይ ራሳችንን መጠበቅ አለብን።
ጣፋጩ መቀነስ አለብን። ራሳችንን ማወቅ አለብን። ስንሄድ ሐኪም ቤት ምንጊዜም ቢሆን ትንሽ ብር ነው እዚህ የሚጠይቁት። ሙሉ ምርመራ ሙሉ ፋስ ነው ማድረግ የምንፈልገው ብትሉ በሱ ማድረግ እንደምትችሉ፣ በሱ ማወቅ እንደምትችሉ። ይሄ ብቻ አይደለም፣ ሌላም ነገር ሊኖር ይችላል። ብዙዎቻችን ታዳረሰን በኋላ ነው የምንነቃውና ተፈጣሪ ጋራ ራሳችንን እንጠብቅ። እግዚአብሔር ለሀገራችን እስከሚያበቃን ሀገራችን ብንሄድ፣ ጸበል ብንሄድ እንድናለን። ብዙ ቦታ አለ መድኃኒት። ግን በሰው ሀገር ደግሞ ምንም ነገር የለም። እዚያ ጋር ብትሄዱ መድኃኒት ነው፣ እዚያ ጋር ብትሄዱ መድኃኒት ነው። የሚመጣ ነገር የለም። ሁሉን ነገር ቢያንስ በራሳችን የምንጠነቀቀው ነገር ካለ፣ ራሳችንን መጠበቅ ካለብን እንደ እግዚአብሔር ፍቃድ ተፈጣሪ ጋራ እንድናለን። ስለዚህ ሰላም ሁኑልኝ፣ እወዳችኋለሁ። Like፣ subscribe አድርጉ። ቤተሰቡን ሰፋ አድርጉት። ሰፋ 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 አድርጉና ያው እንግዲህ ሰሞኑን ደግሞ እንገናኛለን። መልካም ጊዜ፣ መልካም ቆይታ።